ይስጥልን ተመልካቾቻችን፣ ሰብለ ወንጌል አሰፋ ነኝ። እንዴት አላችሁ? ለብርሃን ቴሌቪዥን ብርሃን ቴሌቪዥን መቀመጫውን ካናዳ ቶሮንቶ ውስጥ አድርጎ እንግዲህ የተለያዩ ዕለታዊ ትኩስ ወቅታዊና አዳዲስ መረጃዎችን በየዕለቱ ወደ እናንተ ያደርሳል። በተለይ ደግሞ በሀገር ውስጥ ባሉት የተለያዩ ሪፖርተሮቹ አማካኝነት እነዚህን መረጃዎች ነው ሁሌም ወደ እናንተ የሚያደርሰው። አሁን እኔ ያዘጋጇቸውን ዜናዎች ወደ እናንተ አደርሳለሁ። ቆየት ብሎ ደግሞ እንዲሁ ሌላው ባልደረባችን የሀገር ቤት ዜናዎችን ወደ እናንተ የሚያደርስበት ሰዓት ይኖራል። ሁሉንም መረጃዎች እየተከታተላችሁ ሀሳብ አስተያየታችሁን፣ ጥቆማችሁን ወደ እኛ ብታደርሱ ደግሞ እጅግ እጅግ ደስ ይለናል። ስለምታዳምጡን እጅግ አድርገን እናመሰግናለን። የብርሃን ቴሌቪዥን የዕለቱ ዋና ዋና ዜናዎች በእኔ በኩል ካሁን ጀምሮ ወደ እናንተ ይደርሳሉ። ሰበር ዜና። የሸኔን ታጣቂ ኃይል ለዓመታት ሲያገለግልና ሲመራ የነበረ ግለሰብ በቁጥጥር ስር ዋለ። ለዓመታት በሽብርተኝነት የተፈረጀውን የሸኔ ታጣቂ ኃይል ሲያገለግልና ሲመራ የነበረ እያሱ አለሙ የተባለ ግለሰብ በቁጥጥር ስር መዋሉ ተገለጸ። ግለሰቡ በታጣቂ ኃይል ውስጥ አባል ሆኖ በቆየባቸው ዓመታት በውጭ ሀገራት ጭምር የተለያዩ ስልጠናዎችን መውሰዱንና ለጥፋት ተልዕኮ ተሰማርቶ መቆየቱን ተናግሯል። በ2007 ታጣቂ ቡድኑን እንደተቀላቀለና በቆየባቸው የጥፋት ዓመታት ከተራ ተዋጊ እስከ ሎጂስቲክስ ኃላፊ እንደሰራ የገለጸው ወጣት እያሱ የጥፋት ቡድኑ በእንግሊዝ ሀገር የፖለቲካል ሳይንስ ትምህርት እንዲከታተልና ተመልሶ የቡድኑን አባላት እንዲያሰለጥን እንዳደረገው ገልጿል። ወጣት እያሱ በሸኔ የጥፋት ተልዕኮ በቆየባቸው ዓመታትም የጥፋት ቡድኑን ከሚደግፍ አካላት ጋር ከ15,000 እስከ 100,000 ብር ድረስ ተቀብሎ ለታጣቂ ኃይሉ አመራሮች የማድረስ ተግባር እንደፈጸመም ተናግሯል። በኦሮሚያ ክልል የተለያዩ ቦታዎች በመዘዋወር በሽብር ስራዎች ላይ ቀጥተኛ ተሳታፊ የነበረው ወጣት እያሱ መንግስት ለታጣቂ ኃይሉ ይቅርታ ባደረገበት ወቅት የእድሉ ተጠቃሚ ሆኖ በጦላይ ማሰልጠኛ ማዕከል የተሃድሶ ስልጠና እንደወሰደና ስልጠናውን አጠናቆ እንደወጣም በታጣቂ ኃይሎች አስገዳጅነት እንደገና የሸኔ አባል እንደሆነ አስረድቷል። ግለሰቡ በምዕራብ ጉጂ ዞን ቡሌ ሆራ ከተማ ለሽብር ተግባር የሚውል ገንዘብ ከባንክ ለማውጣት በማህበረሰቡ ጥቆማ በቁጥጥር ስር መዋሉ ነው የተገለጸው። በሽብርተኝነት በተፈረጀው በሸኔ ቡድን የሚነገረው የሐሰት ውዥንብርና መሬት ላይ ያለው እውነት እንደማይገናኝ ወጣት እያሱ መናገሩን በመከላከያ ሰራዊት የደቡብ ዕዝ ተገልጿል። የደቡብ ዕዝ በቀጠናው በሚያከናውናቸው የሰላም ጥበቃ ስራዎች ወጣት እያሱን ጨምሮ አራት የሸኔ ታጣቂዎችን በቁጥጥር ስር መዋሉን አስታውቋል። በህብረ ብሔራዊ አንድነት የራሳችንን ታሪክ እኛው እንሰራለን፣ እኛው እንጽፋለን። ጠቅላይ ሚኒስትር ዶክተር አብይ አህመድ። ጠቅላይ ሚኒስትር ዶክተር አብይ አህመድ በህብረ ብሔራዊ አንድነት የራሳችንን ታሪክ እኛው እንሰራለን፣ እኛው እንጽፋለን ሲሉ ተናገሩ። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት ኢትዮጵያውያን ወገኖቼ፣ በሩቅና በቅርብ ያሉ የሀገራችንን በጎ የማይፈልጉ አካላት ያለ የሌለ ሀብትና ጉልበታቸውን ተጠቅመው በሀገራችን ላይ የተበላሸ ትርክትን የመጫን ጦርነት ውስጥ መክፈታቸውን አንዘንጋ ሲሉ አሳስበዋል። አክለውም በብሔር ላይ እየተሰራ ያለውን የተዛባ ትርክት ለመቀልበስ እያንዳንዱ ኢትዮጵያዊ የራሱን ሚና መጫወት አለበት። በህብረ ብሔራዊ አንድነት የራሳችንን ታሪክ እኛው እንሰራለን፣ እኛው እንጽፋለንም ብለዋል። የአማራ ክልል ፕላን ኮሚሽን ህወሓት በክልሉ ላይ በፈጠረው ጦርነትና ወረራ በንብረት ላይ ስላደረሰው ጉዳት የዳሰሳ ጥናት አድርጓል። በዚህም መሰረት ህወሓት በወረራ በያዛቸውና ነፃ በንብረት ብቻ 280 ሚሊዮን ብር የሚጠጋ ንብረት ማውደሙን እና መዝረፉን ኮሚሽኑ አስታውቀዋል። አብዛኛው ዝርፊያና ውድመት በግብርናው ዘርፍ የተፈጸመ ነው። ጥናቱ የተካሄደው ወረራ በተካሄደባቸው 45 ወረዳዎች ሲሆን የደሴና ኮምቦልቻ አካባቢዎችን አላካተተም። የደሴንና የኮምቦልቻ አካባቢ ውድመት በጥናት ሲረጋገጥ የውድመቱና የዘረፋው ሁኔታ የከፋና ግዙፍ እንደሚሆን ተገልጿል። በዳሰሳ ጥናቱ በከፊል በሙሉ ተቋማትን የዳሰሰ ሲሆን በግብርናው ዘርፍ ከፍተኛ ጉዳት ደርሷል ተብሏል። የአማራ ክልል ግብርና ቢሮ ደግሞ የወደመውንና የተዘረፈውን የግብርና ምርት ለማካካስ 100,000 ማሳ በመስኖ በማልማት 4.6 ሚሊዮን ኩንታል ስንዴ ለማልማት አውጃለሁ ብሏል። በጦርነቱ ምክንያት በተለይ በምስራቅ አማራ ዞኖች በከፍተኛ የምርት ቅናሽ ይኖራል፣ የማካካሻ ስራም እንደሚሰራ ተገልጿል ተብሏል። በጥናቱ መሰረት በአማራ ክልል በጦርነት ቀጠና ውስጥ ከ6 ሚሊዮን በላይ ሕዝብ ለከፋ ኑሮ ጉስቁልና መዳረጉንና ከ1 ሚሊዮን በላይ የሚሆኑት ደግሞ ከቤት ንብረታቸው የተፈናቀሉ መሆናቸውም ተገልጿል። መታወቂያ ሳይዙ መንቀሳቀስ ከ3 እስከ 10 ዓመት እንደሚያስቀጣ የአዲስ አበባ ከተማ አስተዳደር የሰላምና የጸጥታ ቢሮ አስታወቀ።
የአዲስ አበባ ከተማ አስተዳደር የሰላምና ጸጥታ ቢሮ በአስቸኳይ ጊዜ አዋጅ ጋር በተያያዘ በመታወቂያ አሰጣጥ ላይ ውይይት አድርጓል። በውይይቱ የአዲስ አበባ ከተማ የሰላምና የጸጥታ ቢሮ ኃላፊ ዶክተር ቀነዓ ያዴታ የአስቸኳይ ጊዜ አዋጁን መሰረት በማድረግ የጊዜያዊ መታወቂያ አሰጣጥ መመሪያ መዘጋጀቱን ገልጸዋል። መመሪያው ሰላማዊና ጸረ ሰላም ኃይሎችን ለመለየት፣ የሐሰት መታወቂያ የሚሰጡ ግለሰቦችንና ቡድኖችን ለመለየት እንዲሁም የመንግስት የስራ ኃላፊዎች ሆነው ያለ አግባብ ጊዜያዊ መታወቂያ የሚሰጡትን ለመቆጣጠር ያግዛል ብለዋል። ዶክተር ቀነዓ በአስቸኳይ ጊዜ አዋጁ መሰረት መታወቂያ ሳይዙ መንቀሳቀስ ከ3 እስከ 10 ዓመት ያስቀጣል ያሉ ሲሆን፣ ህዳር 6 2014 እስከ ህዳር 15 2014 በሚቆየው ጊዜያዊ መታወቂያ አሰጣጥ ሂደት ማህበረሰቡ መታወቂያ ማውጣት እንዳለበትም ተናግረዋል። የሎጂስቲክና የሰው ኃይል ቅድመ ዝግጅት ተካሂዶ አርብ ህዳር 10 2014 በየክፍለ ከተማው ጊዜያዊ መታወቂያ ለማህበረሰቡ ለመስጠት ዝግጅት መጀመሩም ተገልጿል። የቤኒሻንጉል ጉሙዝ ክልል ልዩ ኃይል አዛዥ እና ሁለት ባለስልጣናት በቁጥጥር ስር መዋላቸው ተገለጸ። የቤኒሻንጉል ጉሙዝ ክልል ልዩ ኃይል አዛዥ ኮማንደር ኤዶሳ ጎሹን ጨምሮ የግልገል በለስ ከተማ ከንቲባ ሀብታሙ ባልዳና የመተከል ዞን ኮሚኒኬሽን መምሪያ ኃላፊ ገበየው ጀጉዴ በቁጥጥር ስር መዋላቸው ተገልጿል። የክልሉ ፖሊስ ወንጀል መከላከል ዘርፍ ምክትል ኮሚሽነር ምስጋናው ኢንጅፋታ የልዩ ኃይል አዛዡ ከሳምንት በፊት ጥቅምት 30 2014 በክልሉ በሚገኘው ካማሺ ዞን በቁጥጥር ስር እንደዋሉ ነግረውኛል ሲል ሪፖርተር አስነብቧል። የግልገል በለስ ከተማ ከንቲባና የመተከል ዞን ኮሚኒኬሽን መምሪያ ኃላፊ ደግሞ መተከል ዞን ውስጥ በተቋቋመው ኮማንድ ፖስት ውሳኔ እንደታሰሩ ገልጸዋል። የስራቸውን ሁኔታ በተመለከተ ያልተጣሩ መረጃዎች አሉ ያሉት ምክትል ኮሚሽነሩ ያሉትን መረጃዎች እየገመገሙ መሆኑንም አስታውቀዋል። አሁን በቁጥጥር ስር የዋሉት ኮማንደር ኤዶሳ ጎሹ ከመስከረም 2012 ጀምሮ የቤኒሻንጉል ጉሙዝ ክልል ልዩ ኃይልን በአዛዥነት ሲመሩ የነበሩ መሆናቸው ታውቋል። በቤኒሻንጉል ጉሙዝ ክልል ስር የሚገኙት መተከልና ካማሺ ዞን ባለፉት 2 ዓመታት በተደጋጋሚ በንጹሐን ላይ በሚደርስ ጥቃትና ግድያ ይነሳል። የመተከል ዞን በኮማንድ ፖስት ስር የሚተዳደር ሲሆን በዞኑ የቤኒሻንጉል ጉሙዝ፣ አማራ፣ ጋምቤላ፣ ደቡብና ሲዳማ ክልሎች ልዩ ኃይሎች ተሰማርተዋል። የመከላከያ ሰራዊት፣ የፌዴራል ፖሊስና የአካባቢው ሚሊሻዎችም የዞኑ ጸጥታ ኃይል አካል ናቸው። የክልሉ አስተዳደር ንጹሐን ላይ ጥቃት፣ ግድያና እገታ እያደረሱ ያሉት የጉሙዝ ታጣቂዎች መሆናቸውን የሚገልጽ ሲሆን ታጣቂዎቹ በሕዝብ ተወካዮች ምክር ቤት በአሸባሪነት በተፈረጀው ህወሓት ድጋፍ ይደረግላቸዋል የሚል ክስም ያቀርባሉ። ከቀናት በፊትም የመከላከያ ሰራዊትና የተለያዩ የጸጥታ አካላት ባካሄዱት ኦፕሬሽን ለግልና ለቡድን ጥቃት የሚያገለግሉ መሳሪያዎች በክልሉ በሚገኘው ሸርቆሌ ወረዳ በቁጥጥር ስር እንደዋሉ ተነግሯል። በጋምቤላ የህወሓት ተላላኪ የነበሩ 24 ታጣቂዎች እጃቸውን ሰጡ። በጋምቤላ ክልል በሽብርተኝነት የተፈረጀው የህወሓት ቡድን ተላላኪ የሆነው ራሱን የጋምቤላ ነጻነት ግንባር ጋነግ ብሎ የሚጠራው ድርጅት አባል የነበሩ 24 ታጣቂዎች በሰላማዊ መንገድ እጃቸውን ሰጡ። ለህወሓትና ሸኔ ተላላኪ በሆነው ጋነግ የሐሰት ፕሮፓጋንዳ በመታለል ከቡድኑ ጋር ተቀላቅለው የነበሩ ሰዎች የቡድኑ ዓላማ አገር ማፍረስ መሆኑን በመገንዘብ በሰላማዊ መንገድ እጃቸውን መስጠታቸውን የክልሉ ፖሊስ ኮሚሽን ኮሚሽነር አቡላ ኡቡንግ ተናግረዋል። ቡድኑ ከህወሓትና ሸኔ ጋር አገር የማፍረስ ሴራ ነድፎ መንቀሳቀሱን በመቃወም ወጣቶቹ በሰላማዊ መንገድ እጃቸው መስጠታቸውን ነው ኮሚሽነሩ ያስረዱት። በህወሓትና በሸኔ ቡድን የሐሰት ትርክት ተነሳስተው ጫካ ገብተው እንደነበርም ነው የገለጹት። ቀሪ ያልተመለሱ የሽፍታ ቡድን አባላትም የመረጡት አማራጭ ስህተት እንደሆነ ተገንዝበው እጃቸውን በመስጠት በክልሉ ውስጥ በሚደረገው የሰላምና የልማት እንቅስቃሴ ሚናቸውን መጫወት አለባቸው ብለዋል። የመንግስትን የሰላም ጥሪ ተቀብለው የተመለሱ የቡድኑ ታጣቂዎች በበኩላቸው በተደረገላቸው አቀባበል መደሰታቸውን ተናግረዋል። ከትጥቅ ትግል ይልቅ ሰላማዊ መንገድ መከተል ለሁሉም አስፈላጊ መሆኑን መናገራቸውንም የክልሉ ፕሬስ ሴክሬታሪያት ጽሕፈት ቤት የሰጠው መረጃ ያመለክታል።
ተመልካቾቻችን፣ ለዛሬ ከኢትዮጵያ አዲስ አበባ ላይ ሆነን እንግዲህ ወደ እናንተ ለብርሃን ቴሌቪዥን ያደረስነው መረጃ እነዚህን ይመስል ነበረ። በነገራችን ላይ ወደ ብርሃን ቴሌቪዥን እንዲደርስላችሁ የምትፈልጉት መረጃ፣ ጥቆማ፣ አስተያየት፣ ሀሳብ ካላችሁ እዚህ screen ኑ ላይ ወደ እናንተ በምናደርሰው አድራሻ ወደ እኛ ልታደርሱ ትችላላችሁ። በተለይ በኢትዮጵያ የተለያዩ አካባቢዎች ላይ የምትገኙ ዜናዎች ሊወጡ ይገባል፣ ይህ ለሕዝብ ጆሮ ሊደርስ ይገባል፣ ልትሉት የምትፈልጓቸው ነገሮችን ሁሉ ወደኛ ልታደርሱ ከፈለጋችሁ በአድራሻችን መጠቀም ትችላላችሁ። ብርሃን ቴሌቪዥን እንግዲህ ባለፉት ዓመታት በርካታ የኢትዮጵያ ሕዝብ ድምጽ ሆኖ ነው የኖረው። በርካታ የኢትዮጵያ ሕዝብ ድምጾችን ሲያወጣ ለተለያዩ አድማጮች ሲያደርስ ቆይቷል። አሁንም የኢትዮጵያ ሕዝብ ድምጽ መሆን ነው የሚፈልገው ብርሃን ቴሌቪዥን እና እናንተ ሀሳብ፣ አስተያየት፣ ጥቆማ ብቻ ካላችሁ ወደ አድራሻችን ላኩ። እኛ ወዳላችሁበት ደውለንም ሊሆን ይችላል። ያላችሁበት ቦታም ሆነ መተን ዜናዎችን ወደ ተመልካች፣ ወደ ህዝብ እናደርሳለን። መጠቆም ለምትፈልጉ ደግሞ አድራሻችሁንም ሆነ ሌላውን መንገድ ለእኛ ብቻ ነው የምታደርሱት። ለማንም የሚደርስበት መንገድ እንደሌለ እናረጋግጣለን። ተመልካቾቻችን፣ እናንተም አብራችሁ ከብርሃን ቴሌቪዥን ጋር የኢትዮጵያ ሕዝብ ድምጽ እንድትሆኑ ተጋብዛችኋል ማለት ነው። የዛሬ መረጃዎች እነዚህን ይመስላሉ። እንግዲህ በየዕለቱ ደግሞ ወደኛ ቤተሰብ ለመሆን like፣ share እና subscribe በማድረግ ሀሳባችሁን እንድታከፍሉንም እናደርጋለን። ከዛም ባሻገር ደግሞ የቻናላችን ቤተሰብ እንድትሆኑ እንፈልጋለን። መልካም ጊዜ ይሆንላችሁ በያላችሁበት።